በዚያን ዘመን የነነዌ ሰዎች በእግዚአብሔር ፊት የተወገዙ ተግባራትን ይፈጽሙ ነበር። ለጣዖት መስገድና መሰዋት፣ ጥንቆላን ማስፋፋት፣ ስር እየማሱ ቅጠል እየበጠሱ የሰዎችን አኗኗር ማጎሳቆልና ማዘበራረቅ፣ በዘፈን ስካር፣ በዝሙትና ሌሎች የሥጋ ፈቃዳትን በራስና በሌሎች ላይ መፈጸም የተለመደ ምግባራቸው ነበር። ገላትያ ምዕራፍ 5 ቁጥር 17። በዚህም ጊዜ እግዚአብሔር አምላክ በእነርሱ ተቆጥቶ የነነዌን ከተማ ሊያጠፋት ቀረበ። ሆኖም ግን የፈጣሪ ቸርነትና ምሕረት አያልቅምና በንስሐ ይመለሱ ዘንድ ነቢዩ ዮናስን ወደ እነርሱ ላከው። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ አለው። ነቢዩ ዮናስ ግን ይህን አምላካዊ ትእዛዝ ሳያከብር ከአምላኩ ይሸሽ ዘንድ ወደ ተርሴስ ተነሳ፣ ወደ ኢዮጴም ወረደ። እንደ ስሙ ርግብ የዋህ የሆነው ዮናስ በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ካስተማረ በኋላ አምላክ መሐሪ ነውና ቢምራቸው ሐሰተኛ እንዳይባል ፈርቶ ከአምላክ መሸሽን መረጠ። ዮናስ ምዕራፍ 1 ቁጥር 2። ወደ ተርሴስም የምታልፍ መርከብ አግኝቶ ተሳፈረ። በመርከቡ ላይ እያለም እግዚአብሔር መርከቧን በማዕበል እንድትመታ አደረገ። ከዮናስ ጋር ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ጀመሩ። በዚህ ጊዜ ዮናስ በእርሱ ጥፋት ምክንያት ማዕበሉን መነሳቱን በመረዳት ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ አላቸው። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜም ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ከመቅጽበትም ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን ዋጠው። 3 ቀንና 3 ሌሊትም በእርሱ ውስጥ ተቀመጠ። በዓሣ አንበሪው ሆድ ውስጥም ሆኖ ወደ እግዚአብሔር ይጸልይ ነበር። በሦስተኛውም ቀን ዓሣ አንበሪው ዮናስን ከባሕሩ ዳርቻ ወስዶ ተፋው። ዮናስም ነነዌ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረድቶ ወደ ከተማው በመሄድ የነነዌ ሰዎችን ንስሐ እንዲገቡ ይሰብክ ጀመር። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታላቅ ከተማ ነበረች። የቅጥሯም ዙሪያ በእግር የ3 ቀን መንገድ ያህል ነበር። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኾም በ3 ቀን ውስጥ ነነዌ ትገለበጣለች እንዲል ዮናስ ምዕራፍ 1 ቁጥር 12። የነነዌ ሰዎችም ቃሉን ሰሙ። የነነዌ ሰዎችም እግዚአብሔርን አመኑ። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ንጉሡም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅም ለበሰ፣ በአመድም ላይ ተቀመጠ ተብሎ እንደተነገረም ንስሐ ገቡ። እግዚአብሔር አምላክም ይቅር ብሎ ከጥፋት አዳናቸው። ዮናስ ምዕራፍ 3 ቁጥር 5። ነገር ግን ዮናስ በዚህ አልተደሰተም፣ የነነዌን መዳን አልተቀበለም። ሕዝቡም አስመሳይና ሐሰተኛ ነቢይ ነው ብለው እንዳይገምቱት ፈርቶ ነበር። ስለዚህም ወደ እግዚአብሔር ጸለየ። አቤቱ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ነህ፣ ታጋሽም ምሕረትህ የበዛ ከክፉ ነገርም የምትመለስ አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ። እግዚአብሔርም ዮናስን ፈጽመህ ታዝናለህን? አለው። ዮናስ ምዕራፍ 4 ቁጥር 2። ከዚህ በኋላም ነቢዩ ዮናስ ከከተማ ወጣ። በምስራቅ በኩል ትንሽ ዳስ ሠራና ከጥላዋ በታች ተቀመጠ። እግዚአብሔር ለከተማይቱ እንደሚራራ ወይም ለእርሱ ብሎ ያጠፋው እንደሆነ ለማየት ፈለገ። እግዚአብሔር ግን አንድ ቅል እንዲያድግና ዮናስን ከፀሐይ እንዲያስጠልለው አደረገ። ዮናስም ስለ ቅሉና ከጥላው በታች ስለተቀመጠበት ቦታ ተደሰተ። ሆኖም እግዚአብሔር አምላክ ዮናስ የተጠለለበትን ቅል ትል እንዲመታውና እንዲደርቅ አደረገ። በቀጣዩ ቀን ነፋስና ፀሐይ ዮናስን አሰቃየው። ይህም የእግዚአብሔር ትእዛዝ ነበር። ዳግምም ዮናስ ተስፋ በመቁረጥ ሞቱን ተመኘ። ከዚያም እግዚአብሔር እንዲህ አለው፣ አንተ ትበቅል ዘንድ ላልደከምክበት፣ ላላሳደግሃት፣ በአንድም ሌሊት ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉበት ለታላቂቱ ከተማ ለነነዌ አላዝንምን? አለው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።